በመኖር ጥግ በህይወት ምልልሳችን መካከል በጣም ተስፋን ከሚያቀብሉ ጊዜያቶች መካከል ይሄኛው ጊዜ ነው ቀዳሚው ብዬ አስባለሁኝ። ምክንያቱም ደግሞ ዘመን ሸኝተን ዘመን ስለምንቀበል አዲስ ዓመት መባቻ ላይ ነው ያለነው መስከረም 1 ላይ። ይሄኛውን ጊዜ ደግሞ ከገጣሚዎችና ከባለቅኔዎች ጋር ቆይታ ላደርግ ነው። ማለፊያ ጊዜ ይኖረናል። ሰለሞን ሳህለና ኤፍሬም ስዩም አብረውኛሉ። እንኳን ደህና መጣችሁ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንኳን
ብዙ ጊዜ ጥሩ ነገር ሲኖር ወደ ልጅነታችን አይደለም የምንመለሰው እና ለመልካም ነገሮች ማንጸሪያም ማጣቀሻ የምናደርገው ልጅነታችንን ነው መሰለኝ። እና እኔ ይሄኛው ጊዜ በጣም ብዙ ወደ ልጅነቴ ይወስደኛል። በገጣሚዎች አይን የተለየ እንደሆነ አላቅም እና እንደዛ ይሰማችኋል ኤፍሬም?
በተለይ በጣም የልጅነት እድሜ ላይ፣ ከልጅነትም አልፎ ወጣትነቴ ላይ ራሱ እንደዛ አይነት ስሜት አለኝ። አዲስ ዓመቱን እወደዋለሁ። እጅግ አድርጌ ከምወዳቸው በዓላት ውስጥ ልደትን፣ ትንሳኤና አዲስ ዓመት የተለየ ስሜት የሚሰጡኝ ናቸው። እኛ ደግሞ የልጅነት እድሜያችን ላይ ገንዘብ ከምናገኝባቸው አንድና አንድ ነገሮች ውስጥ እሱ ገንዘብ ስልሽ በዛ ያለ ገንዘብ ሊሆን ይችላል። እሱም 3 ብር 2 ብር ሊሆን ይችላል። የ art ክህሎት የሚገለጽበት ነው። የስነ ግጥም ቡሄን ይዘሽ ከዛ ደግሞ ወደ ስነ ስዕል አዲስ ዓመት ላይ አበባውን ምኑን በዘመኑ ያሉትን ትልቅ ሰዎች፣ በእግር ኳሱ ዓለም ያሉትን፣ በኪነ ጥበቡ ዓለም ያሉትን፣ በተለያየ ዲሲፕሊን ውስጥ ያሉትን ተስሎ የሚሰጡበት ነው እና ክህሎትም የሚታይበት ጭምር ይመስለኛል። በስዕል ትምህርት ቤት ውስጥ ካለው ጊዜ ይልቅ ይሄኛው እንደውም ስዕል ሳያስተምረን አልቀረም።
ሰዎች መክሊታቸውን የሚያገኙበት ጊዜ ነው።
አሪፍ ነው። እኔ የአዲስ ዓመት ከክረምት ጀምሮ እስከ አዲስ ዓመት እስከ መስቀል ምናምን ያሉት ጊዜዎች በጣም ደስ የሚሉ ጊዜዎች ናቸው። ማለት ትምህርቱም አልፎ ትምህርቱም አልቆ የእረፍት ጊዜ ነው። ከዛ ያው ልጅነት ላይ ትልቁ ጨዋታ ነው። ጭቃ ላይ መንሸራተቱም ይሁን ወንዝ ወርዶ መዋኘቱ፣ ችቦ እየሰሩ መጫወቱ፣ እነዛ ሁሉ በተከታታይ የሚመጡበት ጊዜ ነው እና ደግሞ ከአንደኛው ክፍል ወደ አንደኛው ክፍል የምትሸጋገሪበት፣ ልክ አመቱን በጨመርሽ ቁጥር ከአንደኛው የህይወት ልምድሽ ወደ አንዱ የምትሄጂበት ስለሆነም አዲስ ነገር ኤፊም እንዳለው ደግሞ ዘመድ አዝማዱን ሁሉ ሌላ በሌላው ባዘቦቱ ቀን ጠይቀሻቸው የማታውቂያቸውን ዘመዶች የእንቁጣጣሽ ቀን ሲደርስ ማታ ሁሉ መዝግበሽ ትይዣለሽ። ጠዋት ሂዶ አበባ ለመስጠት እነዛ ሁሉ ምናምን ሁልጊዜ በቃ ልጅነቴን ሳስበው በተለይ እዚህኛው የአዲስ ዓመት መለወጫ ላይ ያሉት ትዝታዎች በጣም ከባድ ናቸው።
ወረቀት ይዘጋጅላቸዋል።
Even ሙዚቃዎቹን አሁን ስሰማቸው ራሱ አንጀቴን ነው የሚበሉት፣ ወደኋላ የሚመልሱት እስከሚያስከፋኝ ድረስ። እንደው አሁን ሰለሞን
ሰለሞን ደመቀ።
ደመቀ አሁን እና አስቴር፣ የጋሽ ጥላሁን ልክ እኛ ዘመን ላይ የነበሩት በጣም የማይረሱ ሙዚቃዎች ነው። እነሱን ራሱ አሁን ሳስባቸው እንዳንባ ይለኛል። ግን በክረምት
ክረምት አልፎ በጋ፣ እንቁጣጣሽ፣ ሽሽግ እነዚህ እንግዲህ አውደ ዓመቶቻችን ላይ ትልቅ soundtrack ናቸው ብዬ አስባለሁ።
በጣም
ለእንቁጣጣሽ ዝግጅት ቅዱስ ዮሐንስ ደርሶ ሁሉም ብቅ ብቅ ሲል አዳዲስ ልብስ ለብሶ።
በፀሐይ ብርሃን ደምቃ ክረምትና በጋ የትውልድ ሀገር ያላት የ13 ጸጋ ወግና ልማዳችን የወረስነው ካቦ የአውደ ዓመቱ ትዝታ አይጠፋም ያው ነው።
ማጀቢያ ሁሉ የምታደርጉት ይመስላል።
አዎ፣ አይቀርም።
የሆነ አሪፍ ነው።
አለመሆን አይችልም።
ግድ ነው። አብረውን የኖሩ ያህል ነው አይደል የሚሰሙን? በጣም የቅርብ ቤተሰብ የሆኑ ያህል ነገር ነው አይደል ስሜታችን?
በጣም።
ያኔ ነው የግጥም ክህሎታችንን ያወቅነው ኤፊ።
ቡሄ ላይ እንዳሻን እንላለን። አንዱ ኢትዮጵያውያን አውደ ዓመቶቻቸው ላይና የደስታ ጊዜያቸው ላይ ለየት የሚያደርገው ነገር በአውደ ዓመቶቻቸውም ወይም ቅጽበታዊ ወይም spontaneous በሆኑ ስሜቶች ውስጥ ስነ ግጥሞችን የማለት perform የማድረግ ጠባይ አላቸው። በደስታቸውም ጊዜ እንዲሁ ለአዝማሪ በማቀበል፣ በሰርጋቸው፣ በተለያዩ በድግሶቻቸው፣ ብቻ ማህበራዊ ጉዳዮቻቸው ላይ የተለያዩ ሀሳቦቻችን ፖለቲካዊም ሊሆን ይችላል፣ ኢኮኖሚያዊ ችግሮቻቸው ሊሆን ይችላል፣ ደስታቸው ሊሆን ይችላል፣ ሀዘን ትካዜያቸው ሊሆን ይችላል። እነዚህን ሁሉ የሚያቀርቡበት ነው። ስለዚህ የእኛ ደግሞ ግጥም በየትኛው በኩል እንደመጣ እዚህ ውስጥ ግን ተሳትፌያለሁ። ደግሞ ሙዚቀኛው እዛ ኪሽክሽ ምን ይዞ ሄደበታል። በዚህም በኩል መጥተናል።
አዎ፣ ምልክቱንም የምታይበት ነው። አሁን ማን ማን ግጥም ያውርድ ብለሽ የምትጠሪው አለ።
ይመረጣል።
ማን ግጥም ያውርድ? እዛ በወቅቱ ላይ ደግሞ ድንገት የፈጠራዎች ነው የሚመጡት። አቶ ከበደ ቤት ሂደሽ በአቶ ከበደ የመጨረሻ ፊደል ግጥም ለማምጣት ድንገት የሚፈጠሩ ነገሮች ናቸው። እነሱን exercise እናደርጋቸው ነበር። እኔ በበኩሌ እንደዛ ነበር። አሉ ስዕል ሲስሉ የነበሩ ትልልቅ ሰዓሊዎች የሆኑ አሉ እኮ። ስሙን ሜዞ ነው የሚባል፣ 25 ሳንቲም ምንም እየተከፈለ ለ50 ሳንቲም ብቻ በዛ እጃቸውን ያፍታቷሉ። አሁን አሪፍ አሪፍ ላይ ያሉ አሁን ወዳጆቻችን እንደው ቢጠየቁም እኮ ያኔ
አዎ፣ ያኔ የጀመርኩት የሚሉ ይመስለኛል።
ትዝብትም የማህበራዊ ሰዎች በአካባቢያችን ያሉትንም ይመስለኛል። አሁን የምንታዘብበትም ጊዜ ይመስለኛል። ገራገሩ ማን ነው? ልጅ ወዳዱ ማን ነው? ልጅ የሚጠላው የመሳሰለውን፣ ደጉ ደግሞ ያን ያለፍተሽም ደግሞ 5 ሳንቲም ይሰጥሻል። ያው በሆዳችን ቅርብ ብለን በጊዜው 5 ሳንቲም ትልቅ ናት ብለን እንላለን። ግን በዛ ዘመን ደግሞ ከዛ ደግሞ ከፍ ያለ 50 ሳንቲም 1 ብር የሚሰጡን አሉ።
ደግሞ የሚገርመኝ እኔ አንድ ዘመድ ነበሩን እና ሳንቲም ከሆነ የሚሰጡት ከባንክ የወጣ ሳንቲም፣ አዳዲስ ሳንቲም፣ ብርም ከሆነ ያቺ አረንጓዴ አንድ ብር ነበረች፣ ቀጥ ያለ ነውና አትነካውም ሁላ ብሩን። ከዚህ ደብተር ይመጣል መስከረም ቀጥሎ ትምህርት ቤት አይደል የደብተሩ ደብተር ውስጥ ሁሉ ነው የምታደርገው። በቃ እንትን ወረት እስኪያልፍልህ በቃ።
መዘርዘሩም ይደብራል።
ብዙ ጊዜ እኔ ይሄኛው ጊዜ ከትዝታ እኩል የምስጋናም የተስፋም ጊዜ ይመስለኛል። ሶስቱን ነገር ደጋግሜ ያስባቸዋለሁ እና ምንም ነገር ቢሆን አመት ሲሸኝ ሲያልፍ ጥሩ ነው መሰለኝ። አለፈ። ከዛ የሚመጣውን ነገር ደግሞ ጓጉቶ መጠበቅ ጥሩ ነው። ግን ከነበረከቱም ከነችግሩም ከነግሳንግሱም ሲያልፍ ጥሩ ነው ብዙ ነገርና የ2017 በረከቶቻችንን ግን ማስታወስ ጥሩ መሰለኝ። እንደዛ እንጀምር። እንዴት ነበረ 2017?
ከኤፍ ይጀመር፣ ምክንያቱም ብዙ ነገሮች ስለነበሩት ከኤፍ ይጀመር።
በጣም በደስታ።
የ2017 በረከቶች በጣም ብዙ ነው። እንግዲህ በረከት አይቆጠርም ይባላል። ምክንያቱም ህይወት አንድ እድል ስትሰጥሽ አትቁጠሩ ይላሉ። ከቆጠርከው እዛ ጋ ያከትማል የሚል ጸሐፊ አለ። በፓውሎ ኮኤሎ ነው። ህይወት ስትሰጥ The Alchemist እግዚአብሔር ያክብርልኝ። በነገራችን ላይ ሰለሞን እንደዚህ ሳመልጥ ምናምን ጎተት አድርጎ ከሚያርሙኝ ወዳጆች አንዱ ነው። ያለው ዘዴ
በጣም አይቻለሁ ቀደም ብዬ።
በጣም ብዙ ጊዜ እንትን ህይወት ስትሰጥህ በቃኝ እንዳትል ይለዋል። እዚህ ጋር በቃኝ አትበል። በቃኝ ካልክ ህይወት ትሰማለች። ህይወት ትሰማለች ማለት በቃኝ አለ። ለዚህ ነው ነጋዴውም ዝም ብሎ የሚጨምረው፣ የጥበብ ሰው ሁሌም እየጻፈ መኖር ከሚሻው ውስጥ እዚህ ጋር በቃ ስለማይል ነው። እዚህ ጋር ከተመ ስለማይል ነው። ህይወት ብዙ ረድኤት ትሰጥሻለች። እኛ ግን ያው እንዳለመታደል ሆኖ ሳይሆን ተፈጥሯችን ሆኖ የምንቆጥረው ጉዳቶቹን መውደቁን ይሆናል ከመነሳቱ በላይ። እጅ የዘረጋልንም ሰው ልንረሳ ልንዘነጋ እንችላለን። ግን መውደቋችን እንዴት እንደሆነ አወዳደቃችን ነው ልብ የምንለው ብዙ ጊዜ። እሱን ትተን ካሰብነው ተቆጥሮ አያልቅም። ባለፈው አመት ውስጥ የነበረው እንግዲህ ወደ 2017 በሚጠጋ ጊዜዎች ላይ ነው። ምንድን ነው ለጊዜው የመጨረሻ የሚባለው መጽሐፍ የሚወጣው በዛ አካባቢ ላይ ነው። ስለዚህ ጥሩ የጊዜ ነው። መልካሙ ይበዛል። እውነት ለማውራት በእኔም በወዳጅም ዘንድ መልካሞቹ የበዙ ነበሩ። ካለፉት ከሆኑ ጊዜያት የተሻለው እና በጣም ብርሃን የነበረው ጊዜ እሱ ነው።
ደግሞ በሀገርም ደረጃ አንዳንድ ነገሮች እያየን ነው፣ ሰየው እንላለን እንግዲህ። ስለዚህ ብርሃኑ የበዛ ነው እያልኩ ነው።
ደስ ይላል። ለዚህኛው በጣም ጉልበት የሚሆን ይመስለኛል አዲሱን ለመቀበል አይደል? እንዲህ ሲሆን
ነው እንጂ አዎ ኃይል ይሆንሻል። ከዛ ይዘሽ የመጣሽው አይደል የሚቀጥለው። የዛን ያህልም ደግሞ ልትሰሪ የምትፈልጊው በተለይ ደግሞ በ art ውስጥ ያለ፣ ስነ ጥበብ ውስጥ ያለ፣ የትኛውም ሙያ ላይ ያለ ግን እዛ ውስጥ ላለ ሰው ኃይል ያስፈልገዋል። ቁጭ ብሎ ማሰብ ስለሚፈልግ እንደው አንዳንዴ ስንፍና ሊመስለን ይችላል አይደለም። የሚያስብበት ጊዜ ሁሉ ኃይል እንደው የሚያልቀው በማሰብ ውስጥ ነው። እንደውም ሰው ብዙ የቀን ስራ ከሚሰራው ሰው የበለጠ ብዙ የሚያስበው ሰው ካሎሪ ይጨርሳል። ሳይንሳዊም ነው። ብዙ ማሰብ ያደክማል ሰውነትን። ለዛ ግን አንዳንድ ነገሮች አንዳንድ ሁኔታዎች ቢስተካከሉ ደግሞ ካልሰራ ነው ወደፊት የምንሰራው የበለጠና ብዙ ነው ብዬ አስባለሁ። የሆኑ የሚጎትቱ ነገሮች ባይኖሩ፣ በዚህ ዞረ ስትይ ቤት የሚባል ነገር፣ በዚህ ዞረ ስትይ ኩሽና የሚባል ነገር ምናምን እንደዚህ ሰውን ያዝ ባያረጉት ከዛም ያለፈ ይሰራል ብዬ አስባለሁ። Anyways 2017 በጣም ጥሩ ነበር። ዘመነ ማርቆስ ደግሞ ያው የአንበሶች ነው እንግዲህ፣ ተምሳሌቱ አንበሳ ነው አይደለ መሰለኝ፣ ማርቆስ አንበሳ ይባላል እና ስለዚህ ቀጣዩ ደግሞ መልካም እንዲሆን ደግሞ እንመኛለን።
አዎ ያው ነው 2017 ምንድን ነው፣ እኔ የዙረት ሰው ነው። ተነስቶ የሆነ ቦታ መሄድ ደስ ይለኛል እና 2017 ተነስቼ አገሬን የሆነ ቦታ የሄድኩበት የሆነ ቦታ እና የማሰቢያ ጊዜ ነበር። እፎይ ማለት በጤናዬም እግዚአብሔር ይመስገን ሰላም ነበርኩኝ። የወዳጆቼን ብዙ ስራዎች ሰርቻለሁኝ። ማድረስ የሚገባኝን መልክቶች አድርሻለሁኝ። ለ2018 መዘጋጀት ያለብኝን ከ2017 ተንደርድሬበታለሁ። እሱ ነገር አሪፍ በቃ የማሸነፍ ጊዜ የነበረበት ጊዜ ነው። የበለጠው ደግሞ ቀጣዩ ነው። እሱን ያድርግልና።
በጣም 2018 ሌላው ትንሽ ስሜት ቢሰጠው ለኤፍሬም ብዬ የማስበው ሶሊያና 20 ዓመት ሊሞላው ነው።
በ2018
2018 ላይ 20 ዓመት ይሆነዋል። በጣም ገርሞኛል። እንደ ቤተሰብ ስለነበረ ሶሊያና በጣም በአዲስ መልክ እና በጣም ሰው ጋር በደንብ ያስተዋወቀህ ነው ብዬ አስባለሁ። እሱን አንተም ደጋግመህ ስትናገር ሰምቻለሁ። ግን ደግሞ ቁጥሩን ስሰማ እኔም ደንግጫለሁ። እንግዲህ 20 ዓመት ሆነ እንደ ብያለሁ።
አይገርም? እኔም ከትናንት ወዲያ የምትወጣ ነው የሚመስለኝ።
እምባን በፊደላት፣ ፊደልን በቃላት፣ ቃላትን በሐሳብ ወረቀት ላይ ልወልድ ወረቀት ላይ ጽፌ ወረቀቱን ስቀድ እንዲህ እየጻፍኩኝ እያሰብኩኝ ሳለሁ የኔ ነሽ የምላት ያንተ ነኝ የምትል ፍቅሬ ሶሊያና ተናገረች መሰል በቅዠቷ መሃል። ተመልከት ወዳጄ እኔም ካልጋዬ ላይ አንተን በመናፈቅ በስሜት ስሰቃይ ቀና ብዬ ባያት እውነት አለው ቃሏ ፍም መስሏል አካሏ።
የ20 ዓመት እድሜ ሳይሆን ከትናንት ወዲያ የወጣ ይመስላል። ሁሌም በዛ ጉዳይ ላይ ሰዎችም ሀሳባቸውና ከህይወታቸውም ጋር ራሱን የቻለ ጽሁፍ ስለማይበት እግዚአብሔርን አመሰግንበታለሁ። ግን 20 ዓመት የሚለውን ስሰማ ደግሞ ትንሽ ደንገጥ ያደርገኛል። ከትናንት ወዲያ 20 ዓመት እንዴት ይሆናል?
በነገራችን ሶሊያናን ክፍለ ሀገር የወሰድኩት መጀመሪያ እኔ ነኝ።
ክፍለ ሀገር ያደረስኩ። Okay።
ያኔ ሶሊያና ሲወጣ እኔና ኤፊ በእንትን ነው ማለት እንደዚህ ጓደኝነት የለንም። መድረክ ላይ እንገናኛለን፣ ሰላም እንባባላለን ምናምን። ልክ ግን ሶሊያና ላይ ልክ አንድ ጊዜ አይደል ህዝቡን እንትን ያስማማው የወደደው። ከዛ ሲዲ ነበርና በቃ መድረስ አለበት ደብረ ታቦር፣ ክረምት ደብረ ታቦር ሲሄድ ደብረ ታቦር መድረስ አለበት ወሰድኩኝ። ደብረ ታቦር ወሰድኩት እና አሸናፊ በቀለ እና ዮሐንስ ጀንበር እነሱ ጋር ሆነን ማታ ሙሉን ማታውን እነ ጸጋ ቀለመወርቅ ሌሊቱ ሙሉ ስንሰማው ነው ያደርነው። እና በዚህ አጋጣሚ ትዝታም አለብኝ።
ይሄን ተናግሮ አያውቅም አይደል? አዎ በጣም ይገርመኛል። By the way ከዛን ጊዜ በኋላ ይመስለኛል ብዙ ሶሊያና የሚባሉ ሴቶች ልጆች መኖር ጀመሩ፣ በዛ የሚሰየሙ ሰዎች እና በጣም
ብቻዬን የቆጠርኩት 169 ደርሶ ነበር።
በጣም አመሰግናለሁ።
ደውለው በጠየቁኝ ሰዎች አምስት ስድስት እያልኩ እየሄድኩ ማለት ሰው ትርጉሙን አንዳንዶቹ በአንተ ምክንያት ነው ያወጣሁት ሲሉ ይሆናል።
የምርህን ነው?
ደግሞ በየቤቱ እኔን ለመገናኘትም እድል ያልነበራቸው ያወጡትን ስናስብ ግን ደግሞ አንዳንዴ ከኔ ሲዲ እድሜ ከፍ ያሉ ሰዎች ሶሊያና ሲሉኝ ባዳ የሆኑ ይመስለኛል። ከኔ በኋላ ነው ከኔ በፊት
የሶሊያና ጊዜ ነው የሶሊያና
ከሆነ።
በእርግጠኝነት ብዙ ወላጆች ልጆቻቸውን፣ ሴት ልጆቻቸውን ሶሊያና ብለው የሰየሙት ከዛ ጊዜ በኋላ ነው። እንደተባለው ሶሊያና የምትባለውን ሰው ምናቃት እስኪመስለን ድረስ አብሮን የከረመ የኖረ ስራ ይመስለኛል።
አቤት።
ያማልን እድሜ አልቆጥርም።
ያማል ደግሞ 2017 ላይ 10 ዓመት።
10 ዓመት። በጣም ያማልም አብሮን የከረመ የኖረ ነው። እንደ ትናንት የምናውቀው አይነት ስራ ነው እሱ ይመስለኛል አይደለ? በደንብ ደግሞ ሰው ዘንድ ከነበሩት መንደርደሮች፣ መምጣቶች መካከል ከህዝብ ዘንድም ደግሞ ያኖረን።
እና እንደነገርኩሽ የሚወዱትን ሰው ቀጥሮ እንደመጠበቅ፣ የነፍሰ ጡርን ሞት አይቶ እንደመሳቀቅ፣ ባልታሰበ ናዳ ተመቶ እንደመድቀቅ፣ ከተስፋ ጉልላት ተገፍቶ እንደመውደቅ፣ ታምር በበዛባት በዚች ቧልተኛ ዓለም ከዚህ የበለጠ ምንም ህመም የለም።
ያማል ከዛ በፊት okay ደርሻለሁ፣ ግን ምንድነው በግል የመጀመሪያ ስራዬ ሆኖ የወጣው እሱ ነው። በነገራችን ላይ 2018 ላይ ሙዚቃ ሆኖ ይወጣል። አንተ ለምን አሉ እየሰራው ነው።
የምርህን ነው?
ሲለቀው አሁን እየሰማን ነበርና ያማል ስዕል ሆኗል፣ ያማል ሙዚቃ ቲያትር ሆኗል፣ ያማል ቲያትር ሆኗል።
ይሄ በጣም የሚገርም ነው።
በጣም ሙዚቃ መሆን ነበር የቀረው።
ሙዚቃ መሆን ነበር የቀረው።
አሁን አንተ ለምን አሉ ቆንጆ አድርጎ ሰርቶታል። ይደርሰናል።
በጣም የሚገርም። ይሄ ደግሞ ሌላው የ2018 በረከት ይሆናል ማለት ነው። ያው ምስጋናውንም በረከቱንም አነሳን እና ደግሞ ተስፋ ስለሚባለው ነገር እኔ በህይወት እሱ በጣም ወሳኝ ነገር ነው፣ ህይወት መሰረታዊ ጉዳይ ነው ብዬ አስባለሁ። ይሄኛው ቀንም ተገቢ ነው ብዬ ስለማስብ ተስፋን ደግሞ የምትመለከቱበትን አግባብ ባውቀው በጣም ደስ ይለኛል።
እስካሁን ስጀምር ነበር።
ቢቀ ይጀምር እድሉ።
ያማል ላይ አላልኩሽም ነበር የሚለው ግጥም ላይ የተስፋ መቁረጫ ቢላዋ አልተሰራም ደግሞም አይሰራም ብዬሽ ነበር እኮ የሚላልና የሰው ልጅ ያለ ሀሳብና ያለ ተስፋ ሊኖር ፈጽሞ አይቻለውም ወይ ከሰውነቱ መውጣት አለበት። ሳታስቢ መኖር አትችይም። ተስፋ ሳታደርጊ መኖር አትችይም። ተስፋማ ከሌለ ምን መኖር ነው ማለት? እምነት አለ፣ ተስፋ አለ፣ ፍቅር አለ አይደለ? ያመንሽውን ነገር ነው የምትዘሪው አይደል? የዘራሽው ደግሞ ይበቅላል ብለሽ ተስፋ ታምኛለሽ፣ ተስፋ ታደርጊያለሽ። በዛ በቅብብሎሽ ውስጥ እኔ ከተፈጥሮ ጋር ባለ ቅብብሎሽ ውስጥ፣ ተፈጥሮ ከኔ ጋር ባላት ቅብብሎሽ ውስጥ፣ ከማህበረሰቡ ጋር ባለ ቅብብሎሽ ውስጥ፣ ነገ ውስጥ ባለው ቅብብሎሽ ውስጥ የትናንትናው ትዝታ የአሁኑ መኖሬ ነገን ተስፋ እንዳደርግ ነው የሚያደርገኝና ተስፋ የእርምጃዎቹ ማፍጠኛና ወደ ተራራው መድረሻ አንዱ መንገድ ነው ለኔ። ስለዚህ ተስፋ ትልቅ ነገር ነው። ተስፋ ይስጠን ሁላ።
አሜን። አዎ በጣም።
ደግሞ አያልቅም።
አዎ በደንብ።
ከአንዱ ልክ የ100 ሜትር ሩጫም አይደለም፣ ማራቶንም ሩጫ አይደለም። ከትንፋሽሽ ጋር አብሮ የሚሄድ ነው። ነፍስ ካወቅሽበት ዘመናቱን የከፋፈለሻቸውን ብትሄጂም ነፍስ ካወቅሽ ተስፋ ስላደረግሽ ነው የምትኖሪው። ነገ እንዲህ ይሆናል የሚለውን እርምጃችንን የምናስተካክልበት፣ መንገዳችንን የምናስተካክልበት ተስፋ ስላለ ሁሉ ተስፋ አሪፍ ነገር ነው።
ያበረታል። ምንም ሆኖ ቢያልፍ እና ደግሞ ሰው ከወደቀበትም ለመነሳት እንደዛ አይነት ሀሳብ ሲኖረው ይመስለኛል የሚበረታው። ኤፍሬምንን ደግሞ
ያው ተመሳሳይ ነው ገለጻው ሊሆን ይችላል እንጂ ልንደርስ የምንፈልግበት ቦታ ነው አይደል? መጀመሪያ በልባችን ውስጥ ያለ ነገር ነው፣ ውጭ አይደለም። ተስፋ እዛ ጋር አስቀምጠው ነው የምንሄደው አይደለም። እሱ ሲሆን እምነት ይሆናል። ይሄኛው ተስፋ የምናደርገው ነገር ግን ልንደርስበት፣ ልንሆነው፣ ልናገኘው የምንሻው ነገር መድረሻችን እሱ ተስፋችን ነው። ያን የመፈጸም እዛ ጋር የመድረስ ከዛ ደግሞ ሌላው ይቀጥላል። እንግዲህ የመጀመሪያው እንደ ተስፋው አስቀማመጥ ፕሮጀክት እንደምናደርገው ነገር ይወሰናል። እዛ ቦታ ላይ ግን ለመድረስ የሚገጥሙ ደግሞ እንቅፋቶች ተስፋ አስቆራጮች የሚባሉት እነሱ መሰሉኝ። ከፊታችን የሚያገኘን ድንጋይ የሚመታን የቆመ ግንብ ሊሆን ይችላል። እኛ ተስፋችን እያየን አይነ ልብ ካላየ አያይም አይደል? ተስፋችን ላይ ነው የልባችን አይን የሚያየውና ልትጋጭ ትችያለሽ። ከቆሙም ከሚንቀሳቀሰውም ከግዙም ነፍስ ካለውም እንደዚህ እየሆነ ይሄዳል።
ስለዚህ በዛ ውስጥ ያለው ነው ቀቢጸ ተስፋውን የሚወልደው። እስከ መቼም ቢቀርስ ምን ቢሆንስ ዝም ብዬ ለቴ እንደው ዛሬ ይበቃኛል አይነት ነገር ይመጣል። ነገር ግን እዛ ልንደርስ የምንፈልግበት ቦታ መድረስ ነው ደግሞ ሰው የመሆን አንዱም ራሱን የቻለ ትልቁ ግብ ነው። ተስፋ መቁረጡን ሳይሆን ልንደርስበት የምንፈልገውን ስፍራ ማየቱ እሱ የተሻለ ነው። ከተራራው ጫፍ እኮ ከደረስሽ በኋላ አንዳንድ ነገሮች እኮ ዋጋ አይኖራቸውም። ለዚህ ነበር እንዲህ ሊባሉ ይችላሉ። እንኳንም ወጣሁት ደግሞ የሚያሰኙ አሉ። አሁን ቢወርድም አይቆጨኝም፣ ምን እንዳለ ማየት ነበር የምፈልገው ያሰኛል። ስለዚህ ዋናው መጓዛችን ህይወት ላይ ደግሞ የምንጨርሰውም ነገር የለም። ግን እስክንጨርስ አቋርጠን የምንሄደውም ነገር ቢኖር ራሱ ግን እየሰራ ነው ቢቋረጥ ይሻላል ትተነው ወይም በተስፋ መቁረጥ እስከምንሄድ። 2018ን የድላቸው ሰዎች የእድላቸው ጊዜ ተስፋቸውን የሚመለከቱበት ቢያደርጉት፣ በዛ በመሀል ደግሞ ግን ነገሮች አይመጡም ብሎ ማሰብ የለባቸውም። ሁሉ ነገር አልጋ በአልጋ ይሆናልን ብሎ ማሰብ ልክ አይደለም። በእኛም በጥቂት እድሜያችን ብዙ አይተናል ብዬ አስባለሁ። እና ብቻ እንቅፋቱም ሲመጣ እየወደቁ እየተነሱ መሄዱ ጥሩ ነው ባይ ነኝ። እኔ ተስፋ እንደዛ እመለከተዋለሁ።